ይፈሯታል። እንደዚህ ብላ ተኝታ ሹፊ እንዲህ ነው የምትደበድበው በሩን ማለት ነው።
ማለት አይምሮዋን ታማ ነው።
አይምሯ ታሞ አሁን ማሳየት የፈለኩት ለብዙ ሰው እዚህ ጋር
ማዳም ቤት ውስጥ ነው። ማዳም ቤት ውስጥ ነው።
ከመዳም ቤት መጀመሪያ ከቢሮ ከኢትዮጵያ እንደመጣች ይመስለኛል። ብዙ እንትን አላለችም፣ ብዙ አልሰራችም። ከቢሮ ወጥታ ነው። ከቢሮ ወጥታ ስሰማ ሳጣራ ነገሩን አብራት የወጣች ልጅ አለች። ከቢሮ ስትወጣ አብራት የመጣችው ልጅ ስጠይቅ 5 ቀን ቢሮዋ ዘግታባት ነበረ አለችኝ። አንድ ቤት ውስጥ የእኛው ሰዎች እንዲህ ያደርጋሉ። በጣም ራሴን አመመኝ። በራሴ ሄድኩኝ። ሁለቴ ሶስቴ የተመላለሱ ጓደኛ ቤት ነው ያለችው አልአይን የሚባል ቦታ። ከዛ ሄጄ ሳጣራ መፍትሄ ጠፋ። እችን ልጅ ወደ ህግ ወጥ ናት። ከሜዲያ ላይ ተነስታ ስራ ከገባችበት ቦታ ኢጃዛ ቤት ታውቂያለሽ? ያው ዱባይ ላይ ዝም ብሎ የህገ ወጥ ከታች የምንሰራበት እኔም ሰርቼበታለሁ። ብዙ ልጆች ይዤ ኖሬበታለሁ። አሁን ባልሰራበትም ተለውጬበታለሁ። ደስ ብሎኛል። በሴቶቹ እኛ ወንዶቹ ብራቸውን ታክሲ ሰርተን ካርጎ ሰርተን ብዙ ነገር ሰርተን ብዙዎቹ ትልቅ ደረጃ ደርሰዋል። ግን ልጆቹ ሲወጡ እኒህ ሴቶች ሲጎዱ ወንድ የለም። አንቺን ግን በጣም ነው የምናደንቀው ብዙ ጊዜ። እና ይቺ ልጅ አሁን ዲስባሲ አወጡላት ለምኜ በግድ ኤምባሲ ላይ አንዲት ዘመድ ያገኘው ትኬት አሁን ሊቆረጥላት ነው። የተወሰነ ሳንቲም ተዋጥቶላታል። እየሞከርን ነው። እኔ አሁን እችን ወደዛ አላመጣኋትም፣ ላመጣትም አልፈለኩም። አንቺን ግን የፈለግኩት ምንድን ነው፣ እንዲህ እንዲህ አይነት ጉዳይ ሲፈጠር የአንቺ እንቅስቃሴሽ በጣም ስላማረኝ ማቅረብ እፈልጋለሁኝ። ትክክለኛ ነገሮች ቢያንስ ከተረዳዳን መጥፎ የሚሰራን ሰው ማስቆም ይቻላል። የአንቺ ስራ ወሳኝ ስራ ነው። ተመችቶኛል እኔ በራሴ።
እሺ ወንድሜ፣ እጅግ በጣም አድርጌ አመሰግናለሁ። ቁጥርህን ለ moderator መስይን አስገባልሃለሁ። ትልክላትና እሷ ልካልኝ እኔ እናንተ ዋትሳፕ ላይ ከዚህ በኋላ ምንም አይነት ችግር ሲኖር ዋትሳፕ ላይ ማውርተን እዚህ live ላይ መተን የሚረዳውን ሰው እንረዳለን አብረን። በጣም አመሰግናለሁ ለመርዳት ልብክ ተነሳስቶ ስለመጣክ። እሺ ወንድሜ፣ ተባረክ።
እኔ ማቆም አልፈልግም። የተጎዳን ሰው ሰው ባይኖራት ራሱ እኔ ኢትዮጵያ ሄጄ አድርሻት እመጣለሁ ብያለሁ። ይችን ልጅ ከተገኘ okay፣ ካልተገኘ ግን ስራዬን አቁሜ እሄዳለሁ። ለምን እኔን ፈጣሪ ትንፋሽ እንዲተነፍስ አድርጎ መሬት ላይ ተቀምጫለሁ። ሰላም ነኝ እኔ። ስለዚህ ሁላችንም እንድንተጋገዝ አሁን እንደዚህ ህዝብ በተሰበሰበበት ቦታ መተዋወቁ ትልቅ ነገር ነው። እውነታውን ለማውራት በጣም ነው የምናደንቅሽ።
አመሰግናለሁ ወንድሜ። ሁላችሁም follow አድርጉት እሺ። ያው አሁን ከ1000 ሰው በላይ follow አድርጎሃል። Follow አድርጉት እሺ። አበረታቱ። እንደዚህ መልካም ሰው ነው እኔ እንዲበዛ የምፈልገው። መልካም ሰው ስታገኙ ባገኛችሁበት follow አድርጓቸው፣ አበረታቷቸው። ወንድሜ ቁጥርህን ለመስዬ ይኸው አስገብቼልሃለሁ። Moderator ኤ ናት፣ ስልክ ቁጥር ያላት ላክላትና እሷ ትሰጠኛለች። እሺ ቁጥርህን ከዛ ዋትሳፕ ላይ አወራሃለሁ።
ለተቸገረ ሰው እኔም አብሬሻለሁ።
አመሰግናለሁ። እና ንገረኝ ስለ ልጅቷ ደግሞ በሰላም ሀገር መግባቷን እሺ please።
አታውቃለሁ ስልክሽን ካገኘው።
እሺ ይኸው ትሰጥሃለች መስዬ፣ ትልክላታለህ። እና ደግሞ ማለት ነው ስንት ጊዜዋ ነው ልጅቷ ኢማራት ከመጣች?
አላውቅም። ምናልባት በዚህ ወር ውስጥ ነው ብለውኛል። ከቢሮ ወጣችው። ከቢሮ ወጥታ አልአይን የሄደችው። ከአልአይን ስራ ገባች። ስራ እንደገባች ያስገባትን ሰው አውቀዋለሁ። ስራ ያስገባትን ሰው ስጠይቀው እሱ ታማበት ሰውየው ስራ ሂዷል። ከስራ ተመልሶ መጣና ሲያያት ትጣራለች። የምትጣራው አንተ ከሌነህ እንዴት ትላለች። የምትጣራው ሌላ ሰው ነው። ከዛ እንዲያመማት ሲያቅ ብድግ አድርጎ ወደ ኢጃዛ ቤት ጥሩ ሰው ነበርና ይመልሳታል። ሲመልሳት እዛ ቤት እንዳለች እኛ ለሊት ሄደን በሁለተኛ ቀን እኛም ስራ ስለምንዞር ሲደን ስናያት ታማለች። አሰርን እጇን አልቻልንም፣ ፈታችው። እንደዛ አድርገን አሰርናት፣ አልቻልናት። እንደዛ አድርገን
ቢገጥማት ነው ግን ምን አይነት ቤት ቢገጥማት ነው ግን አይምሯ እስከሚታመም ድረስ? በእናት ምን አይነት ቤት ቢገጥማት ነው?
ትንሽ ሳምንት የሰራው መጀመሪያ ብቻ የተጎዳችው ምኑ ላይ ነው? ቢሮ የእኛ ልጆች ወላሂ እንደው በዚህ ልናገር የምፈልገው እንደው ምናልባት ሊኖሩ ይችላሉ ብዙዎች እና
ምን አድርጓት ነው? ምን ማለት ቢሮ ይደብደብድበዋት ነው? አይምሮ እኔ ማወቅ የምፈልገው ምንድን ነው አይምሮዋ እንዲለቅ ያደረጋት ነገር? ምን አይነት stress ብታሳልፍ ነው? ምን አይነት መከራ ብታሳልፍ ነው አይምሮዋ መቋቋም አቅቶት የለቀቀው?
አንደኛ ወንድሟ አንድ ወር ሆነው ከሞት አሉ ኢትዮጵያ ሳጠና ቤተሰቦቿ ጋር ስደዋወል። ሁለተኛ እዚህ ስራ እንደመጣች ለ5 ቀን ያክል ቢሮ ተቆልፎ ተዘግቶባት ነበር። ይሄን አሉ ልጆቹ።
ከዛ ጠፍተው መንገድ ሲያገኙ ጠፍተው ይወጣሉ ከቢሮ። ሁለቱ ነው። እኔ የደረሰኝ information ይሄ ነው። ማን ቢሮ ነው እንዴት ነው ለማለት እነሱ ቢሮዎች ህጋዊ ናቸው። እኛ ለምሳሌ እቺ ልጅ ይዘን ብንሄድ አቅም አይኖረኝም። እኔ አሁን ለምሳሌ ለምን እኔም ልጅ አሳዳጊ ነኝ፣ ግን በቻልኩት መርዳት የምችለውን በገንዘብም በጉልበቴም እሞክራለሁ።
አላህ ይስጥህ። ተባረክ ወንድሜ፣ አላህ ይስጥህ። እናመሰግናለን። ቁጥርህን ለመስዬ ላክላት። እቹት መስዬ ኮፍያ ያደረገችው እቺ ከሳራ አልሀበሻ ቀጥሎ ያለችው አየካት።
ላክልኝ ወንድሜ።
አለኝ፣ profile ላይ እኮ ስልክ አለኝ።
እሱን ልላክላት።
በቃ እሱን አንሺና ላኪልኝ።
እስኪ ስለ መጽሐፌ ላሳየው ፈልጌ ነው። መጽሐፌ ላይ በጥሩ ሁኔታ ጽፌ
መስዬ ላኪልኝ ዋትሳፕ ላይ የኔ ማር። እሺ።
እሺ ውድ ሀቡዬ።
እሺ የኔ ማር። እሺ ወንድሜ ሀያቱ በጣም እናመሰግናለን። ተባረክ። እሺ፣ እናወራለን፣ እንገናኛለን እንደዚህ እየመጣክ። እሺ፣ ሰላም። እሺ፣ ሰሊቲ